ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት ልዩ የዩቲዩብ ቻናላችን የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኝተናል። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር እንድታደርጉ ነው በአክብሮት የምጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ በዛሬ ፕሮግራማችን የተለያዩ ርዕሰ ጉዳዮችን እናነሳለን። ትልልቆቹ የአውሮፓ ክለቦችን የተመለከቱ እንግዲህ ዛሬ ከጠዋቱ ጀምሮ ሲሰሙ የነበሩ ስፖርታዊ መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ቆያለሁ። አብራችሁኝ እንድትቆዩም በአክብሮት ጋብዛለሁ። ባየር ሙኒክና ቸልሲ የአትሌቲኮ ማድሪዱን ተጫዋች ለማስፈረም 70 ሚሊዮን ዩሮ ለማውጣትም ፍቃደኛ ናቸው። አትሌቲኮ ማድሪድ እስካሁን ጠንካራ የውድድር ዘመን ያሳለፈ ሲሆን በአሁኑ ሰዓት በላሊጋው፣ በኮፓ ዴልሬና በቻምፒየንስ ሊግ ውድድሮች ውስጥም ምቹ ቦታ ላይ ይገኛል። ዲየጎ ሲሞኔ በቅርብ ወራትም ወደ 4-4-2 ያጨዋወት ስርዓት ተመልሷል። እናም በመሀል ሜዳ ላይ ሁለት ተጫዋቾችን ብቻ መጠቀም ጀምረዋል። በዚህ የውድድር ዘመን ራሱን እንደ አስፈላጊ ተጫዋች ላቋቋመው ፓብሎ ባሪዮስ በአትሌቲኮ መሀል ሜዳ ላይም ትልቅ ቦታ ሊሰጠው ይችላል። የክለቡ ካፕቴን ኮኬንም ማስቀመጥ ችሏል። እንዲሁ ደግሞ ባለፈው ክረምትም ከቸልሲ ከ40 ሚሊዮን ዩሮ በላይ በሆነ ዋጋ አትሌቲኮ ማድሪድን የተቀላቀለው ኮነር ጋላገርንም ማስቀመጥ ችሏል። ባሪዮስ በዚህ የውድድር ዘመን ለአትሌቲኮ ማድሪድ ምርጡ ሰው ነበር። የ21 ዓመቱ አማካይ እድሜው ገና ቢሆንም በዋንዳ ሜትሮፖሊታኖ ካሁኑ የቡድኑ ዋና ሰው መሆንም ችሏል። የአትሌቲኮ ባለስልጣኖች አማካዩ ለረጅም ዓመታት በዋንዳ ሜትሮፖሊታኖ እንደሚቀጥልም ተስፋ ያደርጋሉ። ምንም እንኳን አማካዩን ለመውሰድ ብዙ እድሎች ሊኖሩ ቢችሉም ባለፈው ቅዳሜ በተደረገ የማድሪድ ደርቢ ከዳኒ ሰባዮስ ጋር በጣም ጠንካራ ፈተና ተቋቁመው የወጡ ሲሆን ባሪዮስ ከባየር ሙኒክና ቼልሲ ፍላጎት እየሳበ ነው ሲሉ የጀርመኑ ቢልድ አረጋግጧል። እንደ ዘገባው ከሆነ ሁለቱም ክለቦች ስፔናዊውን እንግዲህ አማካይ ለማግኘትም 70 ሚሊዮን ዩሮ ለመክፈልም ፈቃደኞች ናቸው። አትሌቲኮ ማድሪድ ለጊዜው በባሪዮስ ዝውውር አሸናፊ ነው። ምክንያቱም ባሪዮስ በኮንትራት ውስጥም 100 ሚሊዮን ዩሮ የመልቀቂያ አንቀጽም አለው። ይህንን ውል ማፍረሻም ማቅረብ ብቻ አማካዩን ለማግኘትም ብቸኛው መንገድ ነው። ክለቡ ምንም አይነት የመደራደር እቅድ የለውም። በቅርቡ በአዲስ ኮንትራት ጉዳይም ድርድሩን ለማራዘም ውሳኔ ላይ በመድረሳቸው በውድድር ዓመቱ መጨረሻ አዲስ ኮንትራት ሊሰጡት እንደሚችሉ ይታመናል። አትሌቲኮ ማድሪድ የባሪዮስን አገልግሎት ለማቆየት ሁሉንም ነገር ማድረግ እንዳለበት ግልጽ ነው። ምክንያቱም እሱ የአማካይ ክፍላቸውን አዲስ መሪ ነው። የኮኬንን ፈለግ በመከተል በሚቀጥሉት ወራትም በአዲስ ኮንትራት መስማማትም ይችሉ እንደሆነ ማየት አስደሳች ይሆናል። ነገር ግን ያ ካልሆነ ለባየር ሙኒክና ቸልሲ በር ይከፍታል ተብሎ ነው አሁን ላይ የሚጠበቀው። አርኔ ስሎት ቡድኑን ለማጠናከር ሲፈልጉ የፓሪስ ሰን ዠርሜኑን አማካይ እየፈለጉት ነው። ሊቨርፑሎች የፓሪስ ሰን ዠርሜኑን ተጫዋች ዋረን ዛየር ኤሚሪን ለማስፈረም እያሰቡ ነው። አርኔ ስሎት በ2025-2026 season ማቀድ የጀመረ ሲሆን ወጣት ተጫዋቾችንም በክረምቱ ለማምጣት ካሁኑ እንቅስቃሴዎችን ጀምረዋል። ሆላንዳዊው tactician እስካሁን በክለቡ ድንቅ የውድድር ዓመትን ያሳለፈ ሲሆን በሁሉም ውድድሮች አራት ጊዜ ብቻ ተሸንፏል። ባለፈው ክረምት ሊቨርፑል በየርገን ክሎፕ የነበረውን ቡድን ብዙም አልቀየረውም። ዋና ኢላማቸው በስፔናዊው አማካይ ማርቲን ዙቢሜንዲ ነበር። ነገር ግን አማካዩ ከሪያል ሶሴዳድ ለማምጣትም ማሳመን ተስኗቸው በአንድ ፊርማ ብቻ ክረምቱን አሳልፈው ነበር። የአንፊልድ ሰዎች ፈረንሳዊውን international ዛየር ኤሚሪን በክረምቱ እንደሚፈልጉና እሱን ለማግኘትም የሚያስፈልገውን ማንኛውንም መጠን ለመክፈልም ፈቃደኞች መሆናቸው ገልጿል። ወጣቱ አማካይ ከልጅነት ክለቡ ጋርም እስከ 2029 ድረስ የሚያቆየው አዲስ ውል ተፈራርሟል። ነገር ግን የአርኔ ስሎት ቡድን በክረምቱ ትልቅ ጥያቄን በማቅረብም ተጫዋቹን እንደሚያገኙት ነው የሚያምኑት። የሊቨርፑል የዝውውር ባለሙያዎች ከዋረን ዛየር ኤሚሪ ወኪል ዣኦ ሜንዴዝ ጋርም ጥሩ ግንኙነት አላቸው። እናም አማካዩን ለማዘዋወር እንዲቻልም ለመነጋገር ዝግጁ ናቸው። የ18 ዓመቱ ዋረን ዛየር ኤሚሪ ከ100 በላይ ጨዋታዎችን ለፓሪስ ሳን ዠርሜን ተጫውተዋል። ራሱንም በአውሮፓ ታላላቅ ባለተሰጥኦዎች መካከል በፍጥነት መድቧል ነው እየተባለ የሚገኘው።
ሪያል ማድሪድ ሁለት ፈራሚዎችን ስፔናዊ ለማድረግ አቅደዋል። ቡድኑን የበለጠ ስፔናዊያን ተጫዋቾችን ለማጠናከር ስለሚፈልጉ ሁለት ስፔናዊያን ተጫዋቾች ወደ ቡድናቸው ሊቀላቀሉ ይችላሉ። ዲያን ሁይሰን እና ማርቲን ዙቢሜንዲ የመጪው የውድድር ዘመን የሪያል ማድሪድ ዋና ኢላማዎች ሆነዋል። የነጮቹ ክለብም ቡድኑን በስፔናዊ ተጫዋች ለማጠናከር ይፈልጋሉ። ማድሪድም በፕሪምየር ሊግና በላሊጋ ላይ ብሩህ ተስፋ የነበራቸውን ሁለቱ ተጫዋቾች ላይ አይናቸውን ጥለዋል። የቦርንመዙ የመሀል ተከላካይ በዚህ ዓመትም ከፕሪሚየር ሊጉ አስገራሚ ተጫዋቾች መካከል አንዱ ሆኖ ሳለ የሪያል ሶሴዳዱ አማካይ በመላው አውሮፓ የሚፈለግ ተጫዋች ነው። ትውልደ ስፔናዊው ሆላንዳዊው ተከላካይ በተከላካይ ስፍራ ላይ ጥንካሬውንና ኳስን በኋላ ላይ መስርቶ የመጫወት ብቃቱን በማሳየትም የማድሪድ ዋና ከተማ ክለብን አይኑን እንዲጥልም አድርጎታል። በክረምቱ የተከላካይ መስመሩን ማደስ አስፈላጊ ሆኖ ሲገኝም የዲያን ሁጅሰን ፊርማ በአሁኑና ለወደፊቱም ትልቅ ተስፋን ያመጣል። የሁጅሰን ፊርማን ለማግኘትም በጣም ጠንካራ ፉክክር ይኖራል። ነገር ግን ሪያል ማድሪድ ወደ ስፔን እግር ኳስ ለመመለስም የተቻለውን ሁሉ ለማድረግም ፈቃደኞች ናቸው። በአንጻሩ ማርቲን ዙቢሜንዲ በአሁኑ ወቅት ብዙ ክለቦች በጣም ከሚመኙት አማካዮች አንዱ ነው። ታክቲካዊ ብልህነቱ፣ ኳስን የማሰራጨት ብቃቱና የአማካይ ክፍሉን መቆጣጠር መቻሉ ለአህጉሪቱ ትልልቅ ቡድኖችን በጣም ማራኪ ያደርገዋል። ምንም እንኳን የውል ማፍረሻው ከፍተኛ ቢሆንም ሪያል ማድሪድ የስፖርት ፕሮጀክታቸው ተጫዋቾችን ሊያማልልና ሪያል ሶሴዳድን እንዲደራደር ማሳመን እንደሚቻል ነው የሚያምነው። የሁለቱም ተጫዋቾች ፍላጎት ክለቡ ብሔራዊ ቡድኑንም ለማጠናከር ያለውን ግልጽ ዓላማ ያሳያል። ይሁን እንጂ በገበያ ውስጥም ያለው ውድድር በጣም ከባድ ይሆናል። እናም በአሁኑ ጊዜ የሁለቱ በጣም ተስፋ ሰጪ ተጫዋቾችም አገልግሎትን ለማስጠበቅ ከፈለጉ ዝውውሩን በፍጥነት ቀድመው እንግዲህ መጨረስ ያስፈልጋቸዋል ተብሎ ነው የሚታሰበው። ማንቸስተር ሲቲ ጊዜያዊ የኬቨን ደብሮይናን ምትክ እየተመለከቱ ነው። ማንቸስተር ሲቲዎች ከፓብሎ ዲባላ ጋር ተያይዘዋል። ፔፕ ጓርዲዮላ ከኬቨን ደብሮይና በኋላ በሌላ ተጫዋች ለመቀጠል ሲዘጋጅ ማንቸስተር ሲቲ የሮማውን ኮከብ ፓብሎ ዲባላን ለማስፈረም ፍላጎት እንዳላቸው ነው የተነገረው። ደብሮይና ኮንትራቱ በሚያልቅበት በዚህ ክረምትም ማንቸስተር ሲቲን በነፃ ዝውውር ሊለቁ ይችላሉ። የአጥቂ አማካዩ ለሲቲ የማይታመን አገልጋይ ቢሆንም የኢቲሃድ አለቆች በቅርቡ ባጋጠመው የጉዳት ችግርና በእድሜው መሄድም የተነሳ ለ33 ዓመት ኮከብ አዲስ ኮንትራት ለመስጠትም ፍቃደኛ አይደሉም። ሳዑዲዎች ኬቨን ደብሮይናን መውሰድ ቢፈልጉም ደብሮይና ከሳንዲያጎ ጋርም በመነጋገር ወደ አሜሪካ የመሄድ እድሉ ሰፊ ነው። ጋርዲዮላ ኬቨን ደብሮይናን የሚለቅ ከሆነ 10 ቁጥር ቦታ ላይ ሌላ ተጫዋች ለማስፈረምም መጠየቁን ምንጮች ለቲም ቶክ አስታውቀዋል። እንደ ስፔኑ ጋዜጣ ፊቺያስ ዘገባ ከሆነ ሲቲ አሁን ላይ ድንቁን ቤልጅማዊ አማካይ ሊተኩ ከሚችሉ ተተኪዎችም ዝርዝራቸው ውስጥ ፓብሎ ዲባላን አካተውታል። ሲቲ በዲባላ ላይ ያለው ፍላጎት እስከ ሐምሌ የሚሰራ የውል መልቀቂያ አንቀጽ ምክንያትም ሊሳካ ይችላል። አርጀንቲናዊው በዚህ ወር መሸጫ ዋጋው 10 ሚሊዮን ፓውንድ ብቻ ይሆናል። ፓብሎ ዲባላ የዩቬንቱስ ኮንትራቱ ካለቀ በኋላ በ July 2022 ሮማን ተቀላቅሎ ነበር። እስካሁን ፓብሎ ዲባላ ከሮማ የፈለገ ክለብ የለም። ነገር ግን በዚህ ክረምት ነገሮች ሊቀየሩ ይችላሉ። ጋርዲዮላ የ31 ዓመቱን ተጫዋች በሮማ ባሳየው አስደናቂ ብቃት ምክንያትም ለቡድኑ የአጨዋወት ስርዓትም ፍጹም ተስማሚ አድርጎ ይመለከተዋል። ዲባላ በሮማ ለመቆየት ወይንም ደግሞ በፕሪሚየር ሊግም በጋርዲዮላ ስር ለመጫወት ወይም ደግሞ ወደ ስፔን ለማቅናትም መምረጥ ስላለበት በእግር ኳስ ሕይወቱም ቁልፍ የክረምት ተጫዋቾች የዝውውር መስኮት ይጠብቀዋል። ዘገባው አክሎም የዓለም ዋንጫው አሸናፊ በአትሌቲኮ ማድሪድ ራዳር ላይ ነው። ዲየጎ ሲሞኔ የተጫዋቹ የረጅም ጊዜ አድናቂ ነው። ዲባላ ከኬቨን ደብሮይና በ2 ዓመታት ብቻ የሚያንስ ሲሆን ሲቲ ዲባላን ቢያስፈርም በቅርብ ዓመታት ውስጥም ሌላ የመሀል አጥቂ አማካይም ለማስፈረም ወደ ገበያው እንዲወጡ ይገደዳሉ። ሲቲዎች በጁድ ቤሊንግሃም ላይ ፍላጎት አሳይተዋል። ነገር ግን እንግሊዛዊው ኮከብ ከሪያል ማድሪድ ሲወጣ ማየትም ከባድ ነው። ሲቲ ለባየር ለቨርኩሰኑ ፍሎሪያን ቨርትስም ትክክለኛ ፍላጎት አለው። ቲም ቶክ ሲቲ በጀርመናዊው ላይ ከፍተኛ ፍላጎት እንዳለውም ነው አሁን ላይ ያረጋገጠው። ሩበን አሞሪም ከጥር ተጫዋቾች የዝውውር መስኮት ስህተት በኋላ ከባድ ችግር በጉዳት ምክንያት ገጥሟቸዋል። የማንቸስተር ዩናይትዱ አሰልጣኝ ሩበን አሞሪም አዲስ ራስ ምታት ገጥሟቸዋል። ዘገባው እንደሚለው ከሆነ እንግዲህ ወሳኝ የሚባሉት እና አማድ ዲያሎ በዚህ የውድድር ዘመን ዳግም ላይጫወቱ እንደሚችሉ መገለጹ ይታወሳልና የዩናይትድ ባለስልጣናት በጥር በወሰዱት እርምጃ አሁን ቡድኑን በእጅጉ እንደጎዱት ይረዳሉ። የኦልትራፎርድ አለቆች በጥር የዝውውር መስኮት የወሰዷቸው ሁለት ዋና ዋና የመልቀቂያ ውሳኔዎችም ጥሩ ተብለው ቢወሰዱላቸውም ተተኪዎቻቸውን አለማምጣታቸው ግን አሁን ላይ የጎዳቸው ይመስላል። በሩበን አሞሪም ስር እያደጉ ከነበሩት የዩናይትድ ተጫዋቾች አንደኛው አማድ ዲያሎ ነው። የክንፍ ተጫዋቹ በኤሪክ ቴንሃግ ስር የመጫወት እድል አልነበረውም። ነገር ግን ከሆላንዳዊው አለቃ መውጣት በኋላ የ22 ዓመቱ አይቮሪ ኮስታዊ ራሱን በቡድን ውስጥ ወሳኝ ሰው አድርጎ አቋቁሟል።
የአማድ ተሰጥኦና ብቃቱ የሩበን አሞሪምን አስገርሟል። እናም ደግሞ ማንቸስተር ዩናይትዶች በጥር ወር በሳምንት 100 ሺህ ፓውንድ የሚያገኝ የነበረውን አዲስ ኮንትራት ሰጥተውም የክንፍ ተጫዋቹን እስካሁን ባደረጋቸው 36 ጨዋታዎች 9 ጎሎችን አስቆጥሮ 7 አሲስቶችን ማድረግ ችሏል። አማድ በማንቸስተር ዩናይትድ ትልቅ ተስፋ አስቆራጭ የውድድር ዘመን ላይም ደማቅ ብልጭታንም አሳይቶ ነበር። ሩበን አሞሪም በዚህ ሳምንት አማድን በይፋ አሞግሶ ነበር። የ22 ዓመቱ የክንፍ ተጫዋች የማንቸስተር ዩናይትድ በጣም ፈጣሪ ተጫዋች እንደሆነ እውቅና ተሰጥቶት ነበር። አሞሪም በማንቸስተር ዩናይትድ ቴሌቪዥን ጣቢያ ላይ ሲናገርም ምስጋናው ሁሉ ለእርሱ ነው፣ እሱ ጥሩ ባለተሰጥኦ ነው እና እሱ ደግሞ ለእኛ በጣም አስፈላጊና ምናልባትም በመጨረሻው የሜዳው ሶስተኛ ክፍል ውስጥም በጣም ፈጣሪ ተጫዋች ነው። ጥሩን ጊዜ የጀመረው በሩድ ቫን ኒስተልሮይ ነው፣ ለዛም እናመሰግነዋለን ሲልም ጭምር ነው እንደተናገረው። ሩበን አሞሪም እንግዲህ በቶተንሃም ሆትስፐርስ ስቴዲየም በተደረገው የፕሪሚየር ሊግ ጨዋታ ላይ በርካታ ተጫዋቾቹን በጉዳት አጥቷል። እንግዲህ ዴይሊ ሜልም አማድ ዲያሎ ላይ ጉዳት እንደደረሰበትም ይፋ አድርጎ ነበር። በዚህ season ለማንቸስተር ዩናይትድም በድጋሚ እንደማይጫወት ጭምር ነው ዘገባዎች እያሳዩ የሚገኙት። በማንቸስተር ሲቲና በሊቨርፑል ላይ ጨምሮ ባደረጋቸው 14 ጨዋታዎች ስድስት ጎሎችን ያስቆጠረው አማድ በቶትንሃሙ ጨዋታ ላይ ኮከብ ይሆናል ተብሎ ይጠበቅ ነበር። ነገር ግን ሩበን አሞሪም ሌሎች አማራጮችን ተመልክተው ጨዋታውን መሸነፋቸውን እናስታውሳለን። አርሰናል ለቡንደስሊጋ አጥቂ 100 ሚሊዮን ዩሮ ለመክፈል ፈቃደኛ ነው። አርሰናል ለመጪው የውድድር ዘመን ለቡንደስሊጋ አጥቂ 100 ሚሊዮን ዩሮ ለመክፈል ፈቃደኛ ነው። ኤል ናሲዮናል እንደዘገበው ከሆነ አርሰናል ከቀጣዩ የውድድር ዘመን በፊትም በዝውውር ገበያው ላይ አንድ እርምጃ ለመውሰድም በዝግጅት ላይ ነው። አይኑን ቤንጃሚን ሼስኮ ላይም ሲያደርግ ቀጣዩ ክረምትም ከተጫዋቹ ጋር ለመገናኘትም እጅጉን ቅርብ ናቸው። የለንደኑ ክለብ ለወደፊቱ በፊት መስመራቸው ላይ እንደ ቁልፍ ተጫዋችም አድርገው የሚቆጥሩት ወጣቱን ስሎቬኒያዊ ባለተሰጥኦ ኢላማ ያደረጉ ሲሆን መምጣቱን ለማረጋገጥም 100 ሚሊዮን ዩሮ አካባቢም ለመክፈል ፈቃደኛ ናቸው። አርሰናል በቤንጃሚን ሼስኮ ላይ ያለው ፍላጎት በአጋጣሚ አይደለም። የ21 ዓመቱ አጥቂ ወደ ጀርመን ከመጣ በኋላ በአካላዊ ብቃት፣ ጎል በማስቆጠር ብቃትና በተጋጣሚው የፍጹም ቅጣት ምት ክልል ውስጥም ተጽዕኖ በመፍጠር ትልቅ አቅምን አሳይቷል። በእድገት ደረጃ ላይ የዓለም የረጅም ጊዜ ብቃቱ የበርካታ ትልልቅ ክለቦችን ፍላጎትም ስቧል። በሚኬል አርቴታ የሚመራው አርሰናል በዚህ ክረምትም ቤንጃሚን ሼስኮን ወደ ቡድናቸው ለመጨመርም እድሉ እንዳያመልጣቸው አልፈለጉም። በዚህ የውድድር ዘመን በቡድኑ ላይ በደረሰው ጉዳት ምክንያትም ፊት መስመሩን በእጅጉ ሳስቶ ታይቷል። ካይ ሃቨርትስ እስከ ውድድር ዓመቱ መጨረሻም ወደ ሜዳ አይመለስም። አርሰናል እስከ ውድድር ዓመቱ መጨረሻ ድረስ የአጥቂ ክፍሉን የሚያጠናክርበት ነፃ ወኪል የሆነ ተጫዋችም ማስፈረም እንደሚቻል በማሰብ የአጭር ጊዜ መፍትሄዎችን ይፈልጋል። ሆኖም ግን የቀጣዩ የውድድር ዘመን ዋነኛ ኢላማው ቤንጃሚን ሼስኮን መጨመር ሲሆን በቀጣዮቹ ዓመታትም የቡድኑ የአጥቂ ክፍልን አዲስ ገጽታ ሊሆን ይችላል። የለንደኑ ክለብ የስሎቬኒያዊውን መምጣት የአጥቂ መስመሩንም ከማጎልበት ባለፈ በአርሰናል ጨዋታ ላይ አዲስ ገጽታን እንዲጨምርም እርግጠኞች ናቸው። አርሰናሎች ቤንጃሚን ሼስኮን በ100 ሚሊዮን ዩሮ ለማስፈረምም ዝግጁ መሆኑ ክለቡ በሚቀጥሉት አስርተ ዓመታት ውስጥ ራሱን በአውሮፓ ግዙፍ ክለብም አንዱ ለመሆን ያለውን ፍላጎት ያሳያል። አርሰናሎች የፕሪምየር ሊግና የቻምፒየንስ ሊግ ዋንጫዎችን ለማሸነፍ ስለሚፈልጉ የስሎቬኒያዊው የፊት መስመር ተጫዋች መምጣት የፍላጎት መግለጫ ይሆናል። ይህ በእንዲህ እንዳለም የጀርመኑ ክለብም ከአጥቂያቸው ጋር ለመለየትም ስለማይፈልጉ ከአርቢ ላይፕዚግ ጋር በሚደረገው ድርድርም ጠንካራ እንደሚሆንም ይጠበቃል ተብሎ ነው የሚታሰበው። የባርሴሎና ፕሬዝዳንት ለኔይማር ጁኒየር መመለስ ቅድመ ሁኔታዎችን አስቀምጧል። ብራዚላዊው ኮከብ እንግዲህ ኔይማር ጁኒየር በዚህ ዓመት ወደ ባርሴሎና የመመለስ ፍላጎት እንዳለው ተዘግቧል። ኔይማር በቅርቡ በሳዑዲ አረቢያ የሚገኘው አልሂላልን ለቆ በነጻም የልጅነት ክለቡንም ሳንቶስን በ6 ወር ኮንትራትም በነጻ መቀላቀሉ ይታወሳል። የተጫዋቹ አሁን ባለበት ክለብም ደስተኛ ቢሆንም በድጋሚ ግን ወደ ባርሴሎና መመለስን ይመኛል። በተለያዩ አጋጣሚዎች ኔይማር ወደ ባርሴሎና የመመለስ ፍላጎት እንዳለው የተዘገበ ሲሆን በከፊል ወደ ሳንቶስ መመለሱም በድጋሚ የሰውነት ቅርጹን ለመመለስና እንደገና ወደ ብሉ ግራናዎቹ ለማቅናትም ይጠቀመዋል። ከ2022 የዓለም ዋንጫ በኋላ ኔይማር ጁኒየር በፓሪስ ሳን ዠርሜን፣ አልሂላልና በብራዚል ብሔራዊ ቡድን ከባድ ጉዳቶች ምክንያትም መጫወት የቻለው 20 ጨዋታዎችን ብቻ ነው። እንግዲህ ዦአን ፎንቴስ ኔይማር ከባርሴሎና ፕሬዝዳንት ዮሃን ላፖርት ጋር ያለው ግንኙነት እንደቀጠለና ብራዚላዊው ከቀድሞ ክለቡ ጋርም ቀድመውን ለመፈራረምም ፈቃደኛ መሆኑን ገልጿል። ነገር ግን በክረምቱ ወደ ባርሴሎና ለመሄድ ቢዘጋጅም ሃንሲ ፍሊክ የኔይማርን መመለስ ጥሩ ሀሳብ እንደሚሆን አላመነበትም። ነገር ግን በመልበሻ ክፍል ውስጥ ከብራዚል ብሔራዊ ቡድን ጓደኛው ራፊኒሃ ጋር የመገናኘት እድል አለው። የኔይማር ወኪል ከዮሃን ላፖርት ጋር የቅርብ ግንኙነት ያለው ሲሆን ወደ ብሉግራናዎቹ ለመመለስም እየሞከረ ነው።
ላፖርት ለኔይማር ግልጽ እንግዲህ አድርጎለታል። ወደ ባርሴሎና የሚመለስ ከሆነ ከጉዳት ነፃ መሆን እንዳለበትና የአውሮፓ እግር ኳስን ለመቋቋም ወደሚፈልገው ደረጃ ለመመለስ በአካል ብቃት ደረጃውም ዝግጁ እንዲሆን ማረጋገጥ ይፈልጋል። የ33 ዓመቱ ተጫዋች የዮሃን ላፖርት ፍላጎትን ለማሟላትም 4 ወራት አሉት። የሃንስ ፍሊክ ጥርጣሬ የኔይማርን መመለስ በተመለከተ የአካል ብቃት ጉዳዮች እንደሆኑም ነው የሚታመነው። ዲዲዬ ዴሾ የኬሊያን ምባፔ መመለስና የዚነዲን ዚዳን የፈረንሳይ ብሔራዊ ቡድንን መያዝ እቅድን አረጋግጧል። የፈረንሳዩ አለቃ ዲዲዬ ዴሾ ኪሊያን ምባፔ በ2025 ከቡድኑ ጋር ዩኤፋ ኔሽንስ ሊግ ጨዋታዎችን እንደሚያደርግ አረጋግጠዋል። ኤምባፔ የፈረንሳይ ብሔራዊ ቡድን ውስጥ እንግዲህ ያለው ሚና በቅርብ ቀናት ውስጥ ወይም በቅርብ ወራት ውስጥም በ2024 መገባደጃ ላይ ካለመገኘቱ በኋላ ጥርጣሬ ውስጥ ገብቶ ነበር። አሰልጣኙ በአካል ብቃት ጉዳዮች ምክንያት የኦክቶበር የዓለም አቀፍ ጨዋታዎች ካመለጠው በኋላ በኖቬምበር ላይ በፈረንሳይ ኔሽንስ ሊግ ጨዋታዎች ላይም እንዳይካተት አድርገውት ነበር። በዴሾ በወቅቱ ከሪያል ማድሪድ ኮከብ ጋር ከተነጋገረ በኋላ እሱን ላለመጥራት በመወሰኑ ቡድኑ ውስጥ እንግዲህ ትልቅ ርዕሰ ጉዳይም ፈጥሮ ነበር። በወቅቱ የተጫዋቹ አለመጠራት በፈረንሳይ ካምፕ ውስጥም ቀጣይነት ያለው ጠቀሜታ ቢኖረውም ደጋፊዎች ግን ስለ ሁኔታው ስላላሰቡ በኤምባፔ ጉዳይ ላይ ትልቅ ስጋትም ነበር። አሰልጣኙ በ tactical ና በአካል ብቃት ላይ የተመሰረተ ጥርጣሬዎችም በማድረግ እንዲሁ የሚታወቁ ናቸው። አሰልጣኙ ከ2026ቱ የፊፋ የዓለም ዋንጫ በኋላ ከአሰልጣኝነት ሚናቸው የመልቀቅ ፍላጎትም እንዳላቸው አረጋግጠዋል። በእርግጥ ኤምባፔ በመጋቢት ጨዋታዎች ላይ ይኖራል። በጣም ልዩ በሆኑ ምክንያቶችም ከዚህ በፊት አልተካተተም ነበር። ምንም እንኳን የተወሳሰበ የግል ችግር ቢያጋጥመው ከፈረንሳይ ብሔራዊ ቡድን ጋር በጣም የተቆራኘ ነው። እሱ ደግሞ ወደ ሙሉ ብቃቱ ተመልሷል። ስለዚህም ደግሞ እንፈልገዋለን ሲል ነው የተናገረው ዲዲዬ ዴሾ። ዚነዲን ዚዳን በጣም ጥሩ እጩ ሰው ነው። እንግዲህ ብዙ ሰው የጠበቀው ይመስለኛል። አሰልጣኙ ገና እንግዲህ ስራውን ይፈልግ እንደሆነ አላውቅም። ይሄ የእሱ ውሳኔ ነው። እኔ ግን በ2026 ዓለም ዋንጫ በኋላ ከብሔራዊ ቡድን ኃላፊነቴ እለቃለሁ ሲሉ ተናግረዋል ዲዲዬ ዴሾ። የሊቨርፑሉ የመሀል ተከላካይ የሆነው ኢብራሂማ ኮናቴ በፓሪስ ሳን ዠርሜን እየተፈለገ ነው። የሊቨርፑሉ የመሀል ተከላካይ የሆነው ኢብራሂማ ኮናቴ በ French ሊግ ዋን ሻምፒዮን ፓሪስ ሳን ዠርሜን ኢላማ የተደረገ ሲሆን ፈረንሳዊው ኮከብ ወደ ፓሪስ የትውልድ ከተማው ለመመለስም መሞከሩን ESPN ዘግቧል። ኢብራሂማ ኮናቴ የፓሪስ የወጣቶች ምርት ነው። ከዚያም ከአርቢ ላይፕዚግ ጋር የመጀመሪያ ፕሮፌሽናል ኮንትራቱንም ከመፈረሙ በፊት ወደ ሶቻውዝ አካዳሚም ተቀላቅሏል። ተከላካዩ በ2021 በ40 ሚሊዮን ዩሮ ዝውውርም ሊቨርፑልን ተቀላቅሏል። ከቀያዮቹ ጋርም ኢብራሂማ ኮናቴ ራሱን ከቨርጂል ቫን ዳይክ ጋርም በመሆን በዓለም ላይ ካሉ ምርጥ የመሀል ተከላካዮችም አንዱ አድርጎ አቋቁሟል። የኢብራሂማ ኮናቴ እድገት በፈረንሳይ የቀድሞ ክለብ ውስጥም ሳይስተዋል አልቀረም። የ25 ዓመቱ ተጫዋች ለዲዲዬ ዴሾ እንግዲህ ብሉስም መደበኛ ጀማሪ ነው። ኢብራሂማ ኮናቴ ከሊቨርፑል ጋር እስከ 2026 ኮንትራት አለው። ነገር ግን ቀያዮቹ ኮንትራቱ በቀጣይ ወራትም ያራዝሙለታል ወይም ደግሞ በክረምቱ ከፍ ባለ ዋጋ ይሸጡታል ተብሎ ይጠበቃል። ኮናቴ ሊቨርፑል አዲስ ኮንትራት እንዳቀረበ አረጋግጧል። ነገር ግን ገና መፈረም አልቻለም። ESPN እንዳረጋገጠው ከሆነ ማርኩዊንሆስ በሚቀጥለው ዓመትም 31 ዓመቱን ስለሚሞላው ፓሪስ ሳን ዠርሜን የመከላከል አማራጮቹን ለማደስም ፍላጎት እንዳለው ተረድቷል። የኢብራሂማ ኮናቴ መፈረም ሉዊስ ኤንሪኬን ያለ ብራዚላዊው ተከላካይም ለረጅም ጊዜ በኮናቴ እንዲሰራም ያስችለዋል። ፖል ሜርሰን የማንቸስተር ሲቲ ዝውውሮችን ተቃውሟል። ፖል ሜርሰን በማንቸስተር ሲቲ የዝውውር ንግድ አልተደነቀም። ሜርሰን በማንቸስተር ሲቲ በቅርብ የዝውውር መስኮት ስላደረጉት እንቅስቃሴ ጥያቄ አቅርቦ የጥር ፈራሚው አብዱኮድር ኩሳኖቭ መጥፎ ዝውውር አድርጎ ቆጥሮታል። እንደ ኬቨን ደብሮይና፣ ጆን ስቶንስ እና በርናርዶ ሲልቫ ያሉ ቁልፍ ተጫዋቾች እድሜያቸው 30 እና ከዚያ በላይ ስለሆኑ ማንቸስተር ሲቲ ወጣት ቡድን የለውም ተብሎ ይታሰባል። ይህ ስብስብ በወጣት የመተካቱ ሂደትም በጥር ወር የጀመሩ ሲሆን ካይል ዎከር በውሰት ወደ ኤሲ ሚላን በመላክና አራት አዳዲስ ፈራሚዎችን በማምጣትም የጀመሩት ኦማር ማርሙሽ፣ አብዱኮድር ኩሳኖቭ፣ ቪቶር ሬሽ እና ኒኮ ጎንዛሌስ ኢቲሃድ ደርሰዋል። በአጠቃላይ ሲቲ 180 ሚሊዮን ፓውንድ በላይ ወጪ አድርገዋል። ኩሶኖቭ እና ሬሽ ለወደፊት የተከላካይ መስመሩን ይረከባሉ ተብሎ ተጠብቋል። ኦማር ማርሙሽ በአጥቂው ክፍል ውስጥም ኤርሊንግ ሃላንድን ይደግፋል። ኒኮ ጎንዛሌስ ደግሞ የተጎዳውን ሮድሪ ተክተዋል ተብሎ ነው የሚጠበቀው። ነገር ግን የቀድሞ የአርሰናል ኮከብ የሆነው ፖል ሜርሰን የሲቲ የቅርብ ዝውውሮች አላመነበትም። የመሃል ተከላካዩን አብዱኮድር ኩሶኖቭን በመተቸትና ፔፕ ጓርዲዮላን ከታላላቅ አጥቂዎች አንደኛው ሁሊያን አልቫሬዝን እና ሪያድ ማህሬዝን መተካት እንዳልቻለ ነው የሚናገረው።
ፖል ሜርሰን ስለ እንግዲህ ሲናገርም በጥር ወር ስለ ሲቲ ምልመላ ሙሉ በሙሉ እርግጠኛ አይደለሁም። ኦማር ማርሙሽን ወደዋለሁ፣ ነገር ግን በፕሪሚየር ሊጉ ምርጥ ሰው ለመሆን ጊዜ ያስፈልገዋል ብዬ አስባለሁ። ስለ አብዱኮድር ኩሳኖቭ ታማኝ ከሆንኩኝ በአሁኑ ጊዜ ትንሽ የጠፋ ይመስለኛል። የድሮን ማንቸስተር ሲቲ እንግዲህ ታስታውሱታላችሁ። ሁሊያን አልቫሬስ እንደ ተማሪ ለሃላንድ ነበራቸው፣ ነገር ግን አልቫሬዝ የዓለም ዋንጫ አሸናፊ ነበር። ሪያድ ማህሬዝ እንኳን ብዙ ጎሎችን አስቆጥሮላቸው ነበር፣ ነገር ግን ሲቲ እሱን በመተካት ረገድ ስኬታማ መሆን አልቻለም። ጀረሚ ዶኩና ሳቪኒሆን ከማህሬዝ ቁጥር ጋር ሊመሳሰሉ ይችላሉ ብዬ አላምንም። ለወደፊቱ ሁለቱም እንግዲህ ማህሬዝን ይተካሉ ብዬ አላስብም ሲልም ነው እንዲሁም የሚናገረው። ሳቪኒሆ የሪያድ ማህሬዝን ቦታ ለመተካት እየታገለ ነው። ማህሬዝ በ2023 ክረምት የተጫዋቾች የዝውውር መስኮት ወደ ሳዑዲ አረቢያ አቅንቶ አልአህሊን በ30 ሚሊዮን ፓውንድ ተቀላቅሏል። አትሌቲኮ ማድሪድ ደግሞ ሁሊያን አልቫሬዝን ባለፈው ክረምት በ82 ሚሊዮን ፓውንድ አስፈርሟል። ሳቪኒዮ ከማህሬዝ ጋር በሲቲ ቡድን ውስጥም በጣም የሚመሳሰል ተጫዋች ነው። ነገር ግን እስካሁን ለጎል ፊትም እንግዲህ ጥሩ ተጫዋች እንዳልሆነ አሳይቷል። የ20 ዓመቱ ወጣት አሁንም ራሱን እያጠናከረ ሲሆን በዚህ የውድድር ዘመንም በ32 ጨዋታዎች አካባቢ ሁለት ግቦችንና ማስቆጠር የቻለው የሲቲ አለቆችም አርጀንቲናዊውን መሸጥ ትክክለኛ ውሳኔ ነው ይላሉ። አትሌቲኮ ማድሪድ ለሁሊያን አልቫሬስ ከፍተኛ ክፍያን የከፈለ ሲሆን ይህ ደግሞ ሲቲ በጥር ተጫዋቾች የዝውውር መስኮት ብዙ ወጪዎችን ለማድረግ አስችሎታል ሲልም ነው ፖል ሜርሰን የተናገረው። ቶተንሃም እስከ 100 ሚሊዮን ፓውንድ ለማውጣትም ከቡንደስሊጋው ተጫዋች ለማምጣት ዝግጁ ናቸው። ቶተንሃሞች ከቡንደስሊጋ ሁለት ተጫዋቾችን ፒዮሮ ሂንካፒየን እና ሁጎ ላርሰንን በክረምቱ ይፈልጋሉ። ቶተንሃሞች የቡንደስሊጋ ጥንዶች ላይ ፍላጎት እንዳላቸው ተነግሯል። ቶተንሃም ስፐርስ ላለፉት 2 ዓመታት የፒዮሮ ሂንካፒየን ለማስፈረምም ከፍተኛ ፍላጎት ነበራቸው። በ2024 ጥያቄ እንዳቀረቡና በቀጣይ ክረምትም በድጋሚ ተጫዋቹን ለማስፈረም እንደሚሞክሩ ነው የታወቀው። ነገር ግን ዘገባዎች እንደሚያሳዩት ከሆነ ባየር ሌቨርኩሰን ከተከላካዩ ቢያንስ 70 ሚሊዮን ዩሮ ይፈልጋሉ። ኢኳዶራዊው የቡንደስሊጋ ሰው በራዳራቸው ላይ ብቸኛው ተጫዋች አይደለም። የአይንትራክት ፍራንክፈርቱ አማካይ ሁጎ ላርሰንም በሰሜን ለንደኑ ክለብ ይፈለጋል። ብዙ ትልልቅ ክለቦች ላርሰንን እንደሚፈልጉ ይታመናል። እናም ቶተንሃም ሆትስፐርስ ከእነሱ መካከል ናቸው። ምንም እንኳን የቡንደስሊጋው ቡድን ለአማካይ ተጫዋቾቻቸው ጥያቄዎችን ለመስማት ዝግጁ ቢሆንም አንዳንድ የጡንቻ ጉዳቶች ስላሉባቸው ዝውውሩ ትልቅ ክትትልም ይፈልጋል ተብሎ ነው የሚታሰበው። አይንትራክት ፍራንክፈርት በእርግጥ ትልልቅ ክለቦች አማካያቸውን እንደሚፈልጉ ያምናሉ። እናም በምላሹ 50 ሚሊዮን ዩሮ ይጠይቃሉ። ቲምቶክ ቀደም ሲል አርሰናል እና ሊቨርፑል ላርሰንን ከሚፈልጉ ቡድኖች መካከል መሆናቸውን ገልጸዋል። ቶተንሃም ባለፈው 2 ዓመታት ውስጥም ፒዮሮ ሂንካፒየን ለማስፈረም እንግዲህ እንደ ትልቅ ስህተትም ሲመለከቱት ታይቷል። ሂንካፒየን መመኘት ከጀመሩ ወዲህ ቶተንሃሞች ሚኪ ቫንደቬንን፣ ራዱ ድራጉሲን እና ኬቨን ዳንሶን እንዲሁም ደግሞ አርኪ ግሬን አስፈርመዋል። በእርግጥ ስፐርሶች በኋላ በኩል ላይ ከጉዳት ጋር ተግለዋል። ቫንደቤክ፣ ድራጉሲን እና እንዲሁ ደግሞ ሌላኛው የመሃል ተከላካይ ክሪስቲያን ሮሜሮን በቅርብ ጊዜ ለረጅም ጊዜ ከሜዳ ሲርቁ ነበር። ፓብሎ ሂንካፒየ ምንም አይነት የጉዳት ችግር አላጋጠመውም። እናም በዚህ season በአብዛኞቹ ጨዋታዎች ላይ 90 ደቂቃዎችን ተጫውቷል። ስፐርስ እሱን እንግዲህ ቢያስፈርሙ ከኋላ በኩል የተሻለ ጊዜም ማሳለፍ እንደሚችሉ ነው አሁን ላይ የሚያምኑት። የባርሴሎናው ተጫዋች የባሎን ዶር አሸናፊ ለመሆን ብዙ እድል አለው። አስደናቂ የውድድር ዘመንን እያሳለፈ ያለው የባርሴሎናው ተጫዋች ራፊኒሃ የባርሴሎና አሸናፊ ለመሆን ከተመረጡት መካከል አንደኛው ነው። ራፊኒያ ባርሴሎናን ከተቀላቀለ በኋላ ጥሩን ጊዜ እያሳለፈ ነው። ብራዚላዊው የክንፍ ተጫዋች በሃንስ ፍሊክ መሪነትም የበለጸገ ሲሆን ለብሉ ግራና ቡድንም ከዋና ሰዎች አንዱ አድርጎታል። የተጫዋቹ ተጽዕኖ በጣም ጠቃሚ ከሆኑ የተነሳ በአስደናቂ ብቃቱ ራሱን ከሙሐመድ ሳላህ ጋር በማወዳደርም ከባሎንዶር አሸናፊዎች አንዱ አድርጎ ራሱን አስቀምጧል። የባሎንዶር አሸናፊ ለመሆን እጩ የሆነው ራፊኒያ የአጥቂው ቁጥር በግልጽ ይኖራል። ራፊኒያ በ35 ጨዋታዎች አራት ግቦችንና 15 አሲስቶችን ሲያደርግ በአውሮፓ እግር ኳስም ወሳኝ ተጫዋቾች መካከል አንዱ መሆኑን አስመስክሯል። በባርሴሎና ጨዋታ ላይ ያሳየው ተጽዕኖ በአጠቃላይ በዚህ የውድድር ዘመን ቡድኑ ካስቆጠራቸው ጎሎችም ወደ 39 የሚጠጉት ጎሎችን አስተዋጽኦ አድርጓል። በጎል ፊትም አጨራረሱ፣ የጎል እድሎችን የመፍጠር አቅሙ በባርሴሎና የአጥቂ ክፍል ውስጥም ዋነኛ ተጫዋች አድርጎ አስቀምጦታል። ሃንሲ ፍሊክ ቡድኑን ከተረከበ በኋላ ብራዚላዊው ድንቅ መሻሻልን አሳይቷል። በጀርመናዊው አማካይ ስርም አሰልጣኝ ስርም እንግዲህ ምርጡን ራፊኒያ ተመልክተናል። የራፊኒያ ተመልሶ የመጫወት ፍላጎትና የመከላከል ቁርጠኝነትም የአጥቂ ባህሪው ጋር ተዳምሮ ጨዋታዎች ላይ ትልቅ አስተዋጽኦች እንዲኖራቸው አድርጓል። የራፊኒያ ብቃት ወሳኝ በሆኑ ጨዋታዎች ላይ ወሳኝ ነበሩ። በዛም ደግሞ ለታላቅ ሽልማትም እጩነት ቀርቧል። የውድድር ዘመኑ ሁለተኛው አጋማሽ ላይም የምንገኝ ሲሆን ራፊና ደረጃውን ከፍ ለማድረግና የባሎንዶር እጩነቱንም ለማጠናከር እድሉ አለው። ይህንን ወጥነት ከጠበቀና ከባርሴሎና ጋርም ዋንጫዎችን ካገኘ በክለቡ ታሪክም አዲስ ወርቃማነትን ሊጽፍ እንደሚችል ይታመናል። የቀድሞ የማንቸስተር ዩናይትድ አጥቂ ሉዊስ ሳሃ ሃሪ ኬን ወደ ፕሪሚየር ሊግ መመለስ እንደሚችል ተናግሯል። ነገር ግን ወደ አርሰናል እንዳይሄድ አስጠንቅቆታል። በዚህ ሳምንት ሃሪ ኬን የባየር ሙኒክ የመልቀቂያ ማፍረሻ እንዳለው የተገለጸ ሲሆን የጀርመኑ ጋዜጣ ቢልድ እንደዘገበው ከሆነ የ31 ዓመቱ ተጫዋች በጥር 2026 ክለቡን በ54 ሚሊዮን ፓውንድ ሊለቅ እንደሚችልም ዘግቧል። በተጨማሪም ሃሪ ኬን በ100 ሚሊዮን ፓውንድ የውል ማፍረሻ ከተቀላቀለ ከ18 ወራት በኋላ የቡንደስሊጋውን ክለብ በ67 ሚሊዮን ፓውንድ እንዲለቅ የሚያስችል አንቀጽ ቢኖረውም ባለፈው ወር ግን ይህንን ማፍረሻ ከፍሎ የሚወስደው ክለብ አላገኘም። ሃሪ ኬን ከጀርመኑ ኃያል ክለብ ባየር ሙኒክ ጋር እስካሁን እንግዲህ ትልቅ ዋንጫን ባያነሳም ወደ ባቫሪያኑ ካቀና በኋላ በ73 ጨዋታዎች 72 ጎሎችን አስቆጥሯል። ኬን ወደ አርሰናል የሚለው ዜና እንደቀጠለ ሲሆን የሚኬል አርቴታ ቡድን ከዚህ በፊት በገጠመው ቅዠትም ሃሪ ኬንን ቢመኝም አስገረምም። ይህንን ተከትሎ በ2012 በቶተንሃም ሆትስፐርስ ለ6 ወራት ያሳለፈው ሉዊስ ሳሃ ኬንን የአርሰናሎች ማሊያን እንዳይለብስም መክሮታል። ከአርሰናል ጋር እንግዲህ ዋንጫ ማንሳት በእርግጠኝነት አይታሰብም ሲልም ነው የሚናገረው። ሃሪ ኬን በቶተንሃም ውስጥ ታሪካዊ ተጫዋች ነው። እንግሊዛዊው እንግሊዝን ለቆ እንግዲህ የወጣው ዋንጫ ፍለጋንና ለአዲስ ፈተና ነው። ነገር ግን የእግር ኳስ ሕይወቱን ወደ ፕሪሚየር ሊግ ተመልሶ ሊያጠናቅቅ ይችላል። በለንደን ውስጥም ያለውን የአኗኗር ዘይቤን ይመርጣል ተብሎ ነው የሚታሰበው። ነገር ግን ሃሪ ኬን አርሰናልን ሲቀላቀል ላየው እንግዲህ አይቻልም። አርሰናሎች ምርጥ ተጫዋች ቢኖራቸው እንደ ጥሩ ቢጫወቱም ዋንጫዎችን እንደሚያነሱ ዋስትና ግን የላቸውም። ጥራት ያለው አጥቂ በእርግጠኝነት ለዋን እንግዲህ ለዚህ የበለጠ እድል የሚሰጣቸዋል። ነገር ግን የቶትንሃም እንዲሁ ደግሞ ማድረግ ይችላል። ሃሪ ኬን የማከብረው አጥቂ ነው። ለወጣቶች ጥሩ ምሳሌ ነው። ስለዚህም ደግሞ ወደ አርሰናል እንዲቀላቀል በፍጹም ልመክረው አልችልም ሲል ይናገራል። ሃሪ ኬን በቶትንሃም በ435 ጨዋታዎች 280 ጎሎችን በማስቆጠር የቶትንሃም ከፍተኛ ግብ አስቆጣሪ ሆኖ ነበር። የቀድሞ የቶትንሃም ሆትስፐርስ የክንፍ ተጫዋች አሮን ሌነንም ኬን ወደ ኤምሬትስ እንደሚያመራ መገመት እንደማይቻል ተናግሯል። በተለይም በ2001 ቶተንሃም ሆትስፐርስ ወደ አርሰናል ከሄደ በኋላ የደጋፊዎች ቁጣ ካሰበው በላይም የሆነበት ከሶል ካምቤልም ሊማር ይገባዋል ሲል የተናገረው ሌነን በቶክ ስፖርት ላይ ሲናገር ይህንን ነገር አላስበውም። ሃሪ ኬን ወደ አርሰናል ይሄዳል የሚባለው ነገር የተሻለ ክለብ የሚሄድ ይመስለኛል። ከዛ ባየር ሙኒክን ሊለቅ ህይወቱን በቶተንሃም ስፐርስ ያጠናቅቅ ይሆናል እንጂ ወደ አርሰናል የሚሄድበት ምንም አይነት እድል የለም። ምን እንደሚያደርግ መገመት ትችላላችሁ ሲልም ጭምር ነው አሮን ሌነን የተናገረው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ያደረጋችሁ በሙሉ እጅግ እጅግ ከልብ አድርገን እናመሰግናለን። ፏርባሮ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው መልካም ጊዜ እንዲሆንላችሁም ነው በአክብሮት የምመኘው።